Shameless and transparent effort by Russia
с так называемыми недружественными государствами
will also be needed sooner or later.
To get to the bottom of precisely what happened.
ሩሲያ በምዕራባውያኑ ላይ ያወረደችው የመከራ ናዳ ሲገለጥ፣
И команде на счет три. Раз, два, три. Ура! Ура! Ура!
በሜዲትሬኒያን ባህር ዳርቻም ሆነ በበርሊን አለዚያም በለንደንና ሮማ በከፍተኛ ሙቀት እየነደዱ ያሉ ሁሉ ቀዝቃዛ አየር መናፈቃቸው አይቀርም። ሆኖም ክረምቱ መጣሁ መጣሁ ለሚልባት አውሮፓ የዘንድሮው የቅዝቃዜ ወቅት ከዚህ ቀደም እንደነበረው ላይሆን የሚችልበት ዕድል ሰፊ ነው። የዩክሬን ጦርነት ባስከተለው የኃይል አቅርቦት መፋለስ የተነሳ አህጉሪቱ እጅግ ቆፈናም ብሎም ክፍፍል ፈጣሪ ከባድ ክረምት ልትቀበል ትችላለች።
Winter is coming and it has left Europe horror-struck. They may not have the resources to deal with it, but they will be left scrambling for energy. This winter won't be like any other for the continent.
አውሮፓውያኑ ከአሜሪካ ጋር አብረው ሩሲያን ለማግለል መሞከራቸው እጅግ ወሳኙን ጋዝ ያሳጣቸው መሆኑም የችግሩ ዋነኛ ምክንያት ነው። በጀርመን የመብራት ብርሃን የቀደመ አቅሙን አጥቶ ደብዝዟል። የመታጠቢያ ቤት ቆይታ አጥሯል። የመዋኛ ገንዳዎች ሥራ አቁመዋል። ፈረንሳይ ውስጥ ሾፌሮች እንቅስቃሴ እንዲቀንሱና የተሽከርካሪዎቻቸውን ነዳጅ መስጫ አብዝተው እንዳይረግጡ ታዘዋል። በብሪታንያ ደግሞ የጋዝ እጥረት ስጋት የሀገሪቱን ብሔራዊ የመጠባበቂያ ተቋም ኃላፊዎች ውጥረት ውስጥ ከቷቸዋል። የተፈጥሮ ጋዝን በቁጠባ መጠቀም ካልተቻለ አማራጭ የፈረቃ ስርዓት ውስጥ መገባቱ አይቀሬ መሆኑን በመግለጽ እያስጠነቀቁም ነው።
I think that measures on oil and even gas will also be needed sooner or later.
ምዕራባውያኑ የመዘዙት ማዕቀብ የተባለ የመጫወቻ ካርድ ጉዳቱ ለራሳቸው ተርፏል። ሩሲያ አጸፋ በሚመስል መልኩ የጋዝ ሀብቷን እንደ ጦር መሳሪያ መጠቀም መጀመሯ ትልቅ ዋጋ እያስከፈላቸው ይገኛል። ወቅታዊ ሁኔታ የተፈጥሮ ጋዝና የነዳጅን ሂሳብ አንሯል። መጪው ጊዜ ክረምት፣ ለዛውም እስከ አጥንት የሚዘልቅ አደገኛ ቅዝቃዜ ያዘለ ሊሆን እንደሚችል መታሰቡ ደግሞ በመላው አውሮፓ ከወዲሁ ከፍተኛ ስጋት አንብሯል። የወቅቱ ሁኔታ ሁሌም ከኃይል ጋር የጠበቀ ትስስር ላላት አሜሪካ ጭምር ትልቅ የማንቂያ ደወል ነው። ውድ የሳሎን ሚዲያ ቤተሰቦች እንደምን ሰነበታችሁ? ዛሬም በአዲስ ጥንቅር ተገናኝተናል። የዛሬው ዝግጅታችን ለወራት የዓለም ትኩረት ማረፊያ ወደ ሆነው ምስራቅ አውሮፓ ያስጉዘናል። በሩሲያ ዩክሬን ጦርነት ሰበብ ፕሬዝዳንት ቭላዲሚር ፑቲን የመዘዙት ዱላ አውሮፓና መላው ምዕራቡን ዓለም እንዴት እየናጠ እንዳለ በዝርዝር እንፈትሻለን። የሩሲያ አጸፋ የተቃራኒዋን ጎራ እንዴት እያሽመደመደና አንድነቱን እየበተነው እንዳለም እንመለከታለን። ምዕራቡ ዓለም ከተጋረጠበት ከባድ አደጋ መውጫ ይኖረው ይሆን? ጥንቅሩን ሚኪያስ በቀለ አዘጋጅቶታል። አብዱሰመድ መሐመድ አቀርበዋለሁ። እስከ ጥንቅራችን ፍጻሜ ቸር ቆይታ እየተመኘን መሰናዷችንን ከወደዳችሁት like ና comment በማድረግ እንዲሁም ለወዳጅ ዘመድ በማጋራት ቤተሰብነታችሁን አሳዩን። ለቻናላችን አዲስ የሆናችሁ ወዳጅነታችን ይጠነክር ዘንድ ቻናላችንን subscribe ማድረግ አትርሱ ለማለት እንወዳለን።
Плавный переход должен быть.
The transition to green energy should happen smoothly, and our country definitely has all the possibilities to avoid those mistakes.
የቀድሞው ፕሬዝደንት ጆርጅ ደብልዩ ቡሽ የነዳጅ ሱሰኛ ሲሉ በአንድ ወቅት የጠሯት አገራቸው አሜሪካ በእውነትም ነዳጅ መዘዙ የከፋ ከባድ ፖለቲካ ነው። አውሮፓውያን የሙቀት መቆጣጠሪያውን ዝጋና ነፃ አውጣ የሚል አባባል አላቸው። በአሜሪካ ግን የዛ አይነቱ ነገር አይሰራም። የክሊር ቪው ኤነርጂ ፓርትነር ኃላፊው ኬቪን ቦክ እንዳሉት ጂሚ ካርተር የአውሮፓውን ብሂል በአሜሪካ እተገብራለሁ ብለው በቀጣይ ምርጫ በዝረራ ተሸንፈዋል። ካርተር በነዳጅ ቀውስ የተነሳ በሮናልድ ሬገን የደረሰባቸው ከባድ ሽንፈት አሁንም ድረስ ትልቅ ማስተማሪያ ሆኖ የዘለቀው ለዛ ነው። በእርግጥ የዘንድሮ ምስቅልቅል የቀደመውን ጊዜ ትውስታ መልሶ ቢያመጣው ሊገርመን አይገባም። ምክንያቱ እንደ አውሮፓውያን አቆጣጠር በ1970ዎቹ መጀመሪያ ተከስቶ የነበረው የነዳጅ ዘይት ቀውስ ለካርተር ስንብት ድርሻው እጅጉን የገዘፈ ስለነበረ ነው። በአሜሪካ ፖለቲካ ዜጎችን የነዳጅ እጥረት ስላለ የራሳችሁን አማራጭ ውሰዱ ማለት አያስኬድም። በብርድ ወቅት አሜሪካውያኑን ካለማሞቂያ በወፍራም ሹራብ ብቻ ቆዩ ማለት አይሞከርም። በዘመናዊው የአገሪቱ የፖለቲካ ታሪክ እንደዛ አይነቱ ድፍረት ስልጣን ያሳጣል። አሜሪካ በፈለግነው ጊዜ መኪናችንን እንዳሻን ማሽከርከር እንደምንችል እምነት የጣልንባት አገር ናት። አትችሉም ብሎ ለእኛ መንገሩ አዋጭ የፖለቲካ ስልት አይደለም ሲሉ ኬቨን ቡክ በድፍረት የሚናገሩትም ለዚሁ ነው። ለዓለም ግዙፏ የነዳጅ ዘይትና የተፈጥሮ ጋዝ አውጪ አገር ወቅታዊ ሁኔታ የሰባዎቹን አይነት ጠርዝ የወጣ ፈተና አይደለም። በዓለም ያለቀለትን የኃይል ምንጭ በቀዳሚነት ለውጭ ገበያ የምታቀርበው አሜሪካ ያለችበት ቁመና በእጅጉ የተሻለ ነው። የክሬምሊን የጋዝ አቅርቦት መቋረጥ በመጪው የምዕራቡ ዓለም ክረምት በአውሮፓ የሚፈራውን አይነት ተጽዕኖ በአሜሪካ አያስከትልም። ምሁራንና ፖሊሲ አጥኚዎች ግን አሜሪካ ለረጅም ጊዜ ፈተና ከአሁኑ መዘጋጀት እንዳለባት ያሳስባሉ።
I heard one energy analyst say we have to get used to the idea that gasoline is a premium product.
ከወዲሁም የነዳጅ ፍጆታዋን መቀነስ እንደሚገባት እየጠቀሱ የሚከራከሩ ወገኖች ተበራክተዋል። የዛ አይነቱ እርምጃ የተቃጠለ አየር ልቀትን ከመቀነስ ባለፈ የነዳጅን ዋጋ እንደሚያረጋጋ ይታመናል። በአሜሪካ ለሙቀትና ለኤሌክትሪክ ጥቅም ላይ የሚውለው የተፈጥሮ ጋዝ በቀነሰ ቁጥር ትርፉ ከፍተኛ ይሆናል። በአንድ ወገን ወደ አውሮፓ የሚላከውን መጠን ይጨምረዋል፣ በሌላ በኩል ዋጋውም ይረክሳል። የበዙ ችግሮችን በበቂና በውጤታማ መልኩ እንደሚፈታም በሃርቫርድ ዩኒቨርሲቲ የፖለቲካ መምህሩ ፕሮፌሰር ሜጋን ሱሊቫን ይገልጻሉ። ይህ ነገር የፖሊሲ አውጪዎች ዕቅድ አካል መሆን እንዳለበትም ነው የሚያሳስቡት። አሜሪካ ከማንኛውም ያደገ አገር በላይ በአስፋልት በተሸፈነ መንገድ ደረጃዋ ቀዳሚ ናት። እጅግ ደካማ የመጓጓዣ መሠረተ ልማት ያለባት መሆኗ ግን ለነዳጅ ቁጠባ እንዳትመች አድርጓታል። በተለይ በሕዝብ መጓጓዣ ረገድ ተስማሚ አለመሆኗ ዜጎች መኪኖቻቸውን አቁመው ሌሎች አማራጮችን እንዲያጤኑ አያነሳሳም። ለአብዛኛው አሜሪካዊ ብቸኛው መፍትሄ የበዛ ሀገራዊ የነዳጅ ፍጆታ የሚጠይቀውን የግል ተሽከርካሪ መጠቀም ብቻ ነው። አሜሪካ ከዓለም የሕዝብ ብዛት የ4% ድርሻ ኖሯት የምድራችንን አንድ አምስተኛ ነዳጅ ለብቻዋ የምትጠጣ ሀገር የሆነችውም ለዚሁ ነው። በአሁኑ ወቅት የኃይል አማራጭን በቁጠባ መጠቀም እጥረትን ለመቅረፍ ጥሩ መላ ቢሆንም የማይደግፉት አካላት መኖራቸው ደግሞ ሌላው ችግር ነው። ፍጆታችሁን ቀንሱ የሚለው ነገር እንደ ትልቅ ድክመት ይታያል። የዛ አይነቱ አማራጭ አሜሪካ በኃይል ዘርፍ ያላትን የበላይነት ያሳጣታል በሚል ሐሳቡን አምርረው ይቃወሙታል። ጆ ባይደንም ቢሆኑ የጋዝ ዋጋ መናር በድምፅ ሰጪው ሕዝብ እንደማይወደድላቸው ተገንዝበው የተለያዩ አማራጮችን ሲያስቀምጡ ሰንብተዋል። ዋጋ ለመቀነስ ተብለው ከተጠቀሱት አማራጮች ውስጥ ፍጆታን ዝቅ ማድረግ የሚለው የለበትም። የዛ አይነቱ አማራጭ በቅርቡ ወደ ሥራ ሊገባ ይችል እንደሆነ ሲጠየቁም ምላሻቸው እርግጠኝነት የራቀውና ማቅማማት የበዛበት ነበር።
To get to the bottom of exactly what, precisely what happened.
ያም ሆኖ በታሪክ ለመጀመሪያ ጊዜ በአሜሪካ ምድር አንድ ጋሎን ቤንዚን $5 ተሽጧል። የነዳጅ ዋጋ መናርን ተከትሎ የአሜሪካ ዜጎች በራሳቸው ተነሳሽነት የፍጆታቸውን መጠን ሊቀንሱ እንደሚችልም ይጠበቃል። ከቅርብ ጊዜያት ወዲህ እየወጡ ያሉ መረጃዎች የሚያመላክቱትም ይህንኑ ነው። እኛ ነዳጅን ለሁሉም በዋጋ መጥነን እያደረስን ነው። ሆኖም ዋጋው እጅግ እየተወደደ ሲሄድ ድሃው ማህበረሰብ የተጠየቀውን መክፈል ስለማይችል ማሽከርከር ያቆማል ሲሉም በተፍት ዩኒቨርሲቲ የጥናት ክፍል መምህር ፕሮፌሰር ኤሚ ማየርስ ይናገራሉ። በዚህም ተባለ በዚያ ግን በምስቅልቅል ውስጥ ዋነኛ አትራፊ ሆነው የወጡት ቭላዲሚር ፑቲንና ሩሲያ ናቸው። ምዕራቡ ከዓለም ነጥያቸዋለሁ ያላቸው ፑቲንና ሀገራቸው አሸናፊ ሆነው ብቅ ማለታቸውም ሁኔታውን ምጸት አስመስሎታል።
Сегодня Мною подписан указ, который устанавливает правила торговли российским природным газом с так называемыми недружественными государствами.
በእርግጥ የዓለማችን ዋነኞቹ ነዳጅ አምራች ኩባንያዎችም እጅግ ከፍተኛ ትርፍ አጋብሰዋል። ኤክዞን ሞቢል፣ ሼቭሮን፣ ቢፒ፣ ሼል፣ የፈረንሳዩ ቶታል ኤነርጂስና ሌሎችም የበዛ ገቢ ሰብስበዋል። የሳዑዲ አረቢያው አራምኮ በ3 ወራት ውስጥ ብቻ 50 ቢሊዮን የአሜሪካ ዶላር ገደማ አትርፏል። የነዳጅ ኩባንያዎቹ የሰፊውን ሕዝብ ችግር ወደ ትርፍ ለውጠውታል የሚል የመረረ ትችትም ከምዕራቡ ዓለም ተደጋግሞ ተሰምቷል። እንደ ዓለም አቀፉ የገንዘብ ድርጅት አይኤምኤፍ መረጃ ከሆነ የዓለም በተለይም የምዕራቡ ክፍል ምጣኔ ሀብት በመጪዎቹ ጊዜያት በእጅጉ መዳከሙ አይቀሬ ይመስላል። የወቅቱ ችግር ወደ ኋላ የሚስባቸው አገራት እንደሚኖሩ ከወዲሁ ተገምቷል። የኃይል አቅርቦት እጥረት፣ የምግብ ዋጋ መወደድ፣ ከፍተኛ የወለድ ምጣኔና ቻይና በኮሮና ተሐዋሲ የተነሳ እየወሰደች ያለችው የእንቅስቃሴ ገደብ እርምጃ ለዓለም ምጣኔ ሀብት መቀዛቀዝ ምክንያት ናቸው። ሩሲያ ግን የተጣለባት ማዕቀብ ሳይበግራት መጓዝ መቻሏ በሚገባ ታይቷል። የጋዝ ሀብቷን የምዕራቡን ምጣኔ ሀብት ለማድከምና በሂደት አንድነቱን ለመስበር እየተጠቀመችበት ትገኛለች። በሌላው ጽንፍ ከነዳጅ የምታገኘውን ገቢ ከፍተኛ ወጪ የሚያስከትለውን ጦርነት ለመደጎም አስችሏታል። በመጪው ጊዜ የምጣኔ ሀብቷ ከምዕራቡ ዓለም የተሻለ እንደሚሆንም ተረጋግጧል። ሩሲያ ከድፍድፍ ነዳጅና ከኃይል ምርቶች ውጪ ባሉ ዘርፎች ንግድም እድገት እንደምታስመዘግብ ተተንብዮአል። አውሮፓ ግን በኃይል አቅርቦት ቀውስ ገና ክረምቱም ሳይደርስ እግር ተወርች ታስራለች። የአህጉሪቱን ሲሶ የኃይል አቅርቦት የሚሸፍነው የተፈጥሮ ጋዝ አቅራቢ ሩሲያ መሆኗ ፈተናውን አክብዶታል። ጀርመንን ጨምሮ በአንዳንድ አገራት ከሩሲያ የሚገባው ጋዝ መጠን እጅግ ከፍተኛ እንደመሆኑ የሞስኮን ተጽዕኖ ይበልጥ ያገዝፈዋል። ጋዝ እንደ ነዳጅ ዘይትና ድንጋይ ከሰል በቀላሉ የማይጓጓዝ፣ ከአማራጭ ገበያም እንደ ልብ የማይሸመት መሆኑም ተፈላጊነቱን ከፍ ያደርገዋል። ክረምቱ መጣው መጣው ማለቱም የአውሮፓ ሕብረት አንድነትና ቆራጥነት የሚፈተንበት እንደሆነ በስፋት እየተገለጸ ነው። የክረምቱን ቅዝቃዜ ለማለፍ የሩሲያ ጋዝ በብዛት የሚፈለግበት መጪው ጊዜ አህጉሪቱን አስግቷታል። የተፈጥሮ ጋዝ ደግሞ ዓመታት በሚወስድ ግንባታ በሚዘረጋ ቧንቧ ነው ከሻጭ ወደ ሸማች የሚጓጓዘው። በጋዝ ሽያጩም ቢሆን ትልቁን ድርሻ ተቆጣጥራ ያለችው የፑቲኗ ሩሲያ መሆኗ አማራጩን ጠባብ አድርጎታል። ሞስኮ የተፈጥሮ ጋዟን ለገበያ ብታቀርብ ባታቀርብ ተጽዕኖ ስለማይፈጥርባት አውሮፓን ያሰጋታል። ሩሲያ ከአጠቃላይ ዓመታዊ ምርቷ 10% የሚሆነውን በነዳጅ ዘይት ካልሸፈነች በምጣኔ ሀብቷ ላይ ትልቅ ክፍተት ማምጣቱ አይቀርም። እንደ ቻይና አይነት አማራጭ ገበያዎችን በማፈላለግ በምዕራባውያኑ የተጣለባትን የድፍድፍ ነዳጅ ሽያጭ ዕቀባ ለመስበር የጣረችውም ለዛ ነበር። የተፈጥሮ ጋዝ ሽያጯ ግን በአጠቃላይ በጥቅል ዓመታዊ ምርቷ ላይ ያለው ድርሻ 2% ብቻ በመሆኑ ላያስጨንቃት ይችላል። የጋዝ ማስተላለፊያ ቧንቧውን መቆለፏ ከሷ ይልቅ ጉዳቱ ለአውሮፓ የከፋ መሆኑን በሰሞነኛ እርምጃዋ እያሳየችም ነው። አውሮፓ አማራጭ ፈሳሽ የተፈጥሮ ጋዝን በከፍተኛ መጠን በማስገባት ችግሩን ለመቋቋም ያደረገችው ጥረትም የሰመረላት አይመስልም። ከ6 ወራት በፊት 26% ብቻ የነበረው የአውሮፓ የተፈጥሮ ጋዝ የመጠባበቂያ መጠን 3 ወራትን እንደምንም ተሻግሯል። ከ2 ወር በኋላ የሚመጣውን ከባዱን የቅዝቃዜ ወቅት ለማለፍ የመጠባበቂያው መጠን በትንሹ 80% መድረስ አለበት። መጠባበቂያን መሙላቱን ብቻ ከፍተኛ የጋዝ ፍጆታ የሚጠይቀውን ክረምት ለማለፍ ዋስትና አይሆንም። መረጃዎች እንደሚያመለክቱት የህብረቱ አባል አገራት የጋዝ መጠባበቂያ ሙሉ ሆኖ እንኳ ቀጣይ ጋዝ በበቂ መጠን ለማድረስ 90 ቀናት ይጠይቃል። እናም የቀጠናው ኃይል ክረምቱ ሳያልፍ ሊያልቅ ይችላል። ተንታኞች በአጉል ሰዓት እጥረት እንዳይፈጠር ከወዲሁ በቁጠባ መጠቀምን እንልመድ የሚሉትም ለዚህ ነው። በኖርዌይ የጋዝ ማውጫ የደረሰው መፋለስና የወቅቱ አየር ጠባይ ግን ቁጠባን ከባድ አድርጎታል። ከባዱ የበጋ የሙቀት ወጀብ መኖሪያ ቤቶችን ለማቀዝቀዝ ከፍተኛ ኃይል ጥቅም ላይ እንዲውል ምክንያት ነው። ትልቁ ችግር ግን ከሩሲያው ብቸኛ ጋዝ አቅራቢ ጋዝፕሮም አቅርቦት ጋር ይያያዛል። ከሩሲያ የሚላከው ጋዝ እጅጉን እየቀነሰ ከመሄዱ ባለፈ ሙሉ ለሙሉ የሚቋረጥበት ጊዜም እየተፈጠረ መጥቷል። የተፈጥሮ ጋዝን ለቤት ማሞቂያ፣ ለምግብ ማብሰያና ለኤሌክትሪክ የሚጠቀሙት አውሮፓውያን ጉዳዩን በቅጡ ሳይረዱት ቆይተዋል። አብዛኞቹ በተቆረጠ ዋጋ በድጎማና ለረጅም ጊዜ በተደረሰ ስምምነት ስለሚያገኙ ችግር ሳይፈጠርባቸው መክረማቸውም ሁኔታውን እንዳይረዱ ጋርዷቸዋል። ለአብነት በጀርመን ተጠቃሚዎች ለጋዝ ፍጆታ ሲከፍሉ የቆዩት ከገበያው ዋጋ 70% ያነሰ ነበር። አሁን ላይ ግን የኃይል እጥረቱ በብዙ የአህጉሪቱ አምራች ኢንዱስትሪዎችም ሆነ በተራው ዜጋ መኖሪያ ቤት ጭምር በሚገባ እየታየ ነው። በአውሮፓ ኃይል በፈረቃ ሊሰራጭ ከሚችልበት አማራጭ አንስቶ የዋጋ ጭማሪው ከዕለት ዕለት ማሻቀብ ብዙዎችን ምሬት ላይ ጥሏል። የዘመኑ ችግር የአውሮፓን የሕዝብ ቁጥር ጭምር በያዝነው መቶ ክፍለ ዘመን መጨረሻ በግማሽ ሊቀንሰው እንደሚችል ጥናቶች ማመላከት ይዘዋል። ኮሮና ወረርሽኝ ተጽዕኖ በሚገባ ያላገገመችው አህጉር በኃይልና መሰል ጉዳዮች መፈተኗ ጥንዶች ልጅ ለማፍራት እንዳይነሳሱ ሊያደርግ እንደሚችል ይታመናል። HSBC የተባለው ተቋም የሥነ ምጣኔ ባለሙያ ጀምስ ፖሞሮይ እንደሚሉት አሁን 700 ሚሊዮን የሚሰላው የአውሮፓ ሕዝብ ቁጥር በ21ኛው መቶ ክፍለ ዘመን ማብቂያ ወደ 350 ሚሊዮን ያሽቆለቁላል። በተለይም የቤት መግዣ ዋጋ መናር ባለትዳሮችን ለከፍተኛ የዕዳ ክፍያ መዳረጉ አይቀርም። እናም አብዛኞቹ አውሮፓውያን የልጅን ቁጥር በአንድ ብቻ ወስነው በጠባብ ቤት ውስጥ ለመኖር እንደሚገደዱ ይገመታል። እንደ ፖሞሮይ አባባል በጀርመንና በሆላንድ የቤት ዋጋ በዜጎች ገቢ ረገድ ሲመዘን እንደ አውሮፓውያን አቆጣጠር ከ2015 አንጻር ከ30% በላይ ጨምሯል። በተለይም አነስተኛ ገቢ ለሚያገኙ አያሌ አዲስ ጎጆ ወጪዎች ቤት መግዛት ህልም ሆኗል። አሁን ባለው ዋጋ በብሪታንያ በ20ዎቹ ዕድሜ ላይ ለሚገኙ ጥንዶች መኖሪያ ቤት መግዛት የማይታሰብ ነው። እንደ ፖሞሮይ ገለጻ ለቤት መግዣ የሚከፈለው ገንዘብ መጠን ከወጣት ጥንዶች ገቢ አንጻር በ4.5 እጥፍ ይበልጣል። ራቅ ራቅ ወዳሉ ስፍራዎች በመሄድ ቤት ለመግዛት እንኳ የጥንዶች ገቢ ከአማካይ የቤት ዋጋ የ20% ብልጫ ያለው ሊሆን ይገባል። ብዙ ቁጥር ያለው ቤተሰብ የሚሰበስቡ ባለ 3ና 4 መኝታዎችን የያዙ መኖሪያ ቤቶችን መሸመትም ጭራሽ የሚታሰብ አይደለም። የአውሮፓ ችግር ለዩክሬን እንቆማለን ባሉ ፖለቲከኞች የመጣ ነው ሲሉም ወግ አጥባቂዎች አምርረው እየተቹ ነው። በተለይም በኃይል አቅርቦት ዘንድ የታየው መፋለስ ሕዝባዊ ተቃውሞን ጭምር እያነሳሳ ይገኛል። በአየርላንድና ብሪታንያ አነስተኛ የሚባሉ ቡና መሸጫዎች ሳይቀሩ ለመብራት ክፍያ ብቻ በዓመት እስከ 10,000 የአሜሪካ ዶላር ድረስ መጠየቃቸው ከፍተኛ ምሬት አስከትሏል። ከሁሉም በላይ አህጉሪቱ የመጠባበቂያ ጋዝ እንኳ በበቂ መጠን ስለማይኖራት መጪው ጊዜ ይከብዳታል። በሌላ በኩል በመላዋ አውሮፓ የሩሲያ የጋዝ ፍሰት መቋረጥ የአጠቃላይ ምርት መጠኑን በ3.4% እንዳያወርደው አስግቷል። በአንጻሩ ዋጋ በከፍተኛ ደረጃ ሊጋሽብ እንደሚችል ይጠበቃል። በቂ የጋዝ አቅርቦት ቢኖር እንኳ በሀገራት መካከል የመስገብገብ ዝንባሌ እየተፈጠረ መሆኑ ሌላኛው ፈተና ነው። አንዳንድ ሀገራት ከቧንቧ ላይ ጋዝ ሰርቆ የማከማቸትና ወደ ጎረቤት ሀገራት እንዳይሻገር ለማገድ መሞከራቸው ተሰምቷል። የኃይል ዋጋ እያየለ መሄድ የአውሮፓ ሀገራት መንግስታትን መራጮቻቸው ጭምር ፊት እንዲነሷቸው ሊያደርግ ይችላል። የአቅርቦት ቀውሱ በጊዜ ካልተፈታ መጪው ዘመን የበለጠ ይከፋል። ወደ ፈረቃ ስርዓት የሚገባ ከሆነም ከፍተኛ የኃይል ተጠቃሚዎች ቀዳሚ ተጎጂ እንደሚሆኑ ሲጠበቅ ጉዳዩ በሂደት ተጠቃሚው ጋር መድረሱም አይቀርም። በአሁኑ ወቅት ሀገራቸው ስላላቸው የመጠባበቂያ መጠን መረጃ መለዋወጥና ነፃ የጋዝ ፍሰት እንዲኖር ዋስትና መስጠት እንዳለባቸውም እየተገለጸ ይገኛል። ግን ለችግሩ በትንሹም ቢሆን መፍትሄ ሊገኝ የሚችለው ከወራት በኋላ እንደሚሆን ይገመታል። የሆነው ሆኖ አውሮፓ መጪውን ክረምት ብቻ ሳይሆን ረጅሙን ጊዜ አስባ ከሩሲያ ጥገኝነት መላቀቅ እንዳለባት የሚያሳስቡ ድምጾች ከዚህም ከዛ መሰማታቸውን ቀጥለዋል።
ለበዛው ምሬት አሁን መፍትሔ ለመስጠት መሞከር ግን እጅግ ብዙ ፈተናዎች ያሉትና የማይሳካ ነገር ይመስላል። ከሰሞኑ የአሜሪካው ፕሬዝደንት ጆ ባይደን ከወዳጅ የአውሮፓ መሪዎች ጋር ስለ ኃይል ቀውሱ መምከራቸውም ይታወቃል። ውይይቱ ለክረምቱ አውሮፓ አስተማማኝ ኃይል ልታገኝ በምትችልበት አማራጭ ላይ ያተኮረ ነበር። ብሪታንያ፣ ካናዳ፣ ጀርመንና ጃፓንን የመሰሉ አገራት መሪዎች በበይነ መረብ የታደሙበት ውይይት ለምዕራቡ ዓለም በርካሽ ዋጋ ኃይል በዘላቂነት ማቅረብ የሚቻልበትን መፍትሔ ማመንጨቱ ግን ያጠራጥራል። ምዕራባውያኑ መሪዎች እንደውም የተለመደ ጠብ አጫሪ ነገሮችን ነው የፈጸሙት። ውይይቱ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ተወካዮችም ስለተሳተፉበት አጀንዳውን ወታደራዊ አስመስሎታል።
Shameless and transparent effort by Russia to annex parts of neighbor Ukraine.
ምዕራባውያኑ ለዩክሬን የሚያደርጉትን የጦርና መሰል ድጋፍ ማጠናከርና በሩሲያ ላይ ማዕቀብ ለማጥበቅ ሲመካከሩም ተሰምተዋል። ዋነኛ ኃይል አቅራቢ የሆነችውን አገር ከማቅረብ ይልቅ መግፋቱ ተጠናክሮ መቀጠሉ ችግራቸውን በአጭር ጊዜ ለመፍታት የሚኖረውን ተስፋ ያጨልመዋል።